ቤዛ በፖሊስ ቁጥጥር ስር ውላለች። ኤፉዬ ከሞት አመልጣለች። እንኳን ደስ አላችሁ። ኤፍራታ እንግዲህ ፖሊሶች እየጠበቋት ስለሆነ ምንም አትሆንም፣ ፈጣሪም ይጠብቃታል። ቤዛ ግን በቆፈረች ጉድጓድ ወድቃለች። ውድና የተከበራችሁ የሲፋን ቤተሰብ ደህና ናችሁ ወይ? እንዴት ናችሁ? ሰላማችሁ ስትበልልኝ። ለዚህ ቻናል አዲስ ሲሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሪዎች like like እያደረጋችሁ አበረታቱኝ። ዛሬ ደግሞ ሐረግ ክፍል 55 ተለቋል። በዛሬ ቀን ብዙ ነገር ተፈጥሯል። ለማስታወስ ያህል በክፍል 54 ቤዛ ገዳዩን ቀጥራ ነበረ ማለት ነው። ያ ሰው ገዳዩን ቀጥራ ነበረ እና እንደውም ኤፍራታ ላይ ስትቆይ ከጽዮንና ከናተን ጋራ ብዙ ጊዜ እዛ ቆይታለች። ምክንያቱም በአሁኑ ጊዜ ጽዮን እንድታስታውስ ኤፍራታ እየረዳቻት ነው። እሷ ለዛ ነው ላይ የቆየችው እና ሉሊትና ቤዛ ብዙ ጊዜ ጠበቋት ማለት ነው። ለምንድን ነው ማትወርደው? አትወርድም እንዴ ወደ ታች? ሰው እንዴ ሰው ለማስገደል እንደዚህ ቾክላል ደግሞ እህቷ እና ስትወጣ ደግሞ ቶሎ ተመለሺ፣ አብረን ቁርስ እራት እንበላለን። ልክ አባዬ የነበረ ጊዜ ተሰብስበን እንደምንበላ ዛሬም ደግሞ ተሰብስበን እንበላለን። ስለዚህ ኤፉዬ ቶሎ ተመለሺ፣ የት ነው የምትሄጂው ግን ብላ ጠየቀችው። ኤፍራታም ይሄ ልብስ ለሰው ሰጥቼ ልመለስ አለችው እና ወዳው ደግሞ ደውላ ለልጁ ለቀጠረች ልጅ ደወለችለትና ቤዛ ወጥታለች። አሁን ተከትላት ምንም ነገር ስህተት እንዳይፈጠር ጨርሳት ነው ያለችው። እሱም እሺ ችግር የለም ለዚህ በእኔ ተይ አለው ማለት ነው። እና ሉሊትም ሮጣ ወጣች፣ በር ስንኳኮ ማለት ነው። ለነገሩ ሉሊት ፈርታ ነበረ። ይሄ ነገር ተይ ግን እንዴት ነው ያስቀጠርሽው ሰው እንዴት ነው አስተማማኝ ነው ብያዙ እንኳን ይናገራል ወይስ ይደብቃል ብላ ብጠይቅ ቤዛ ደግሞ ሀራ ችግር የለም ልጁ አስተማማኝ ነው፣ እንደገና ደግሞ ስሜን እንኳን አያውቅም ነው ያለችው። ግን እኔ እንደመስለኝ የቤዛ ጓደኛ ይሄ ነገር ተቃውማም ነበረ። ይቅርብሽ፣ ይሄን ማስገደል የምቲ ነገር ይቅርብሽ ቤዛ ብላ ነበረ። ግን እሷ አሻፈረኝ አለች። እኔ ካላስገደልኳት ከዚህ ቤት ካላወጣት እኔ ቤዛ አይደለው። ምክንያቱም በመስኮት ራሱ አይታ እነሱ ተቃቅፎ ሲያወሩ ከናታን ጋር በጣም ነው ያዘነች፣ በጣም ነው የቀናችው። ከአሁኑ በኋላ ይሄ ፍቅር ለእኔ ነው የሚገባ፣ ከአሁኑ በኋላ ናታን ለእኔና ለእኔ ብቻ ነው አለችው። ኤፍራታ ብትሞትም መቼም ቢሆን ናታን ቤዛን አግብቶ አይኖርም። ይሄ የህልም እንጀራ ነው። ስንት ጊዜ አብሮ አገባች፣ ፍቅር ሊሰጣት አልቻለም። አሁን ደግሞ የኤፍራታን ሞት ጠበቀችው ማለት ነው። በክፍል 55 ደግሞ ሉሊት ሮጣ በር ስትከፍት ፖሊሶች መጡ። በጣም ደነገጠች ሉሊት። በድንጋጤ የምታደርገው ነገር አጣች። እጇ ራሱ ተንቀጠቀጠ። እነሱም ተመልከቱ፣ ሉሊትን በጣም ተመልከቱት፣ ማን ፈልጋችሁ ነው የመጣችሁ ብላ ጠየቀችው። ሉሊት ስትጠይቀው ቤዛን ፈልገን ነው፣ እባካችሁ ቤዛን ጥሩልን አሉ ማለት ነው። እሱ ቤዛም ደግሞ ማን ነው የመጣ ብላ ሮጣ ስትወጣ ፖሊሶች ናቸው። እባካችሁ ምን ፈልጋችሁ ነው የመጣችሁ? ቤዛ ፈልገ ነው መጥራለን ስሉ በጣም ደነገጠችው ቤዛ። አንድ ሰው በሞት ግድያ በግድያ ተጠርጥረሻልና ለዛ ነው ጥቆማ ደርሶን እየመጣ ነው አሉት ማለት ነው። ቤዛን ይዘዋት ሄዱ። ናታንም ተከትለው ሄደ። ናታን ግን በጣም ደነገጠ፣ በጣም አለቀሰ። እንዴት እንዴት አለ በቃ ምክንያቱም እዛ ጣቢያ ሲሄድ የሰማ ነገር ቤዛ ኤፍራታን ለማስገደር ያስቀጠረችው ሰው ሲያዝ ቤዛም ተያዘች ማለት ነው። ኤፍራታ ሞታ ነበረ። የኔ ጨረቃ ልትገልብኝ ነበረ አይደለም ለምን አለ።
በጣም ተናደደ፣ በጣም አለቀሰ። ለምን የኔ ጨረቃ፣ እኔ ያለሷ እኮ መኖር አልችልም። እሷ እንደውም እኮ እኔን ዋሸችኝ። እኔ ካሁኑ በኋላ ከህይወት ውስጥ ወጥቻለሁ፣ የራስህ ህይወት ኑር ብላ አስመሰለች። እኔም እውነት መስሎኝ እሺ ብዬ ተደስቼ ለኤፍራታ ብነግራት፣ ኤፍራታ ግን ብዙም ሰዎችን አትመን፣ ሰዎች አስመሳይ ናቸው ብላ ስትነግረኝ እኔ አላመንኳትም። ምክንያቱም ቤዛ በአሁኑ ጊዜ በቃ ወደ ራሷ ተመልሳለች ብዬ አስቤ ነበረ፣ ግን ተሳስቻለሁ አለ ማለት ነው። መጨረሻ ላይ ግን ሉሊትም ደግሞ ወደ ያፌት ደወለችው። ስደውለው እባክህ እኔ ነኝ አሁን ተከታይ፣ ቤዛ ታስራለች እና ለምንድነው ታሰረችው? አንቺ እጅ አለብሽ አይደለም ብሎ ስጠይቃት ሉሊትን፣ ሉሊት ግን አይደለም፣ እኔ አይደለም ቤዛ ናት። ቤዛ ግን የታሰረችው ኤፍራታን በማን ነው ኤፍራታን ለማስገደል ስትል ነው የተያዘችው ስትል ሉሊት ስትነግረው በቃ በጣም ደነገጠ ያፌት። እኔ እንጃ፣ እኔ በጣም እኔ ራሴ ግራ ተጋባውኝ። እስከ ዛሬ እኔ ያፌት የፍቅር ልብ አለ ብዬ አላሰብኩም ነበረ። ለካ ጨካኝም ሰው ልጅ ማፍቀር ይችላል ማለት ነው። ገርሞኛል። ኤፍራታን በጣም ያፈቅራታል እና በጣም ደነገጠ። እንዴት ይሄ ሊሆን አይችልም? ስልክ እያወራ እያለ ስልክውን ለቀቀው። በቃ ሊሆን አይችልም። ፈጣሪው ለምንድን ነው እኔ የወደድኳትን አንድ አንድ ሴት ናት፣ እሷንም ትወስድብኛለ? ምናምን በድዬ ነው ብሎ ተማረረው፣ አማረረው እና መጨረሻ ላይ ሲጨንቆ ወደ ማን ነው መንገድ ላይ ተገናኙ ማለት ነው። እሱ ግን ኤፍራታ ቤት ሄዶ check ለማድረግ ነበር የወጣ፣ ግን ናታንና ቢኒ ያገኘው ማለት ነው። መንገድ ላይ ሲያገኛቸው እንዴት ነው እስኪ ከአሁኑ በኋላ ከህይወት ውጣ፣ አሁን አቅም የለኝም፣ ከአንተ ጋራ መፋለም አልችልም አለው ማለት ነው። ናታን በአሁኑ ጊዜ አይደለም ስለ ኤፍራታ ለመጠየቅ ነው የመጣሁት ስል ያፌት ቢኒ ደግሞ ምን ነው የተረፈችውን ህይወት ልትጨርሰው ነው የመጣው ስለው ጊዜ ተረፈች ኤፍራታ ተመስገን አምላኬው ብሎ ፈጣሪውን አመሰገነው። ከጠየቅኩ ሁሉ አሁን ትክክለኛ ነገር አደረክልኝና አመሰግናለሁ ብሎ ፈጣሪውን አመሰገነ። ናታንና ዳጊ በጣም ቢኒ በጣም ደነገጡ። እንዴት እንደዚህ ማለት ቻለ? ይሄ ማለት ደግሞ ምን ማለት ነው? ለምንድን ነው ናታን ማን ነው ያፌት እንደዚህ ያለው አሉ ማለት ነው። ምክንያቱም እሱ ኤፍራታን በጣም ይወዳታል እና ቤዛን ደግሞ የእጇን ሊያስከፍላት ነው። እና ኤፍራታ የሆነ ነገር ከሆነች እስከ መጨረሻ ነው የሚገልሽ ብለዋታል። እንደዛ ነው። መቼም ብትሆን ኤፍራታ አትሞትም፣ ግን ቤዛ ልታስገድል ሰው እንዳስቀጠረች ስሰማ ጊዜ በጣም ተናደደች። ኤፍራታ ለምንድን ነው ይሄ ሁሉ የምታደርገኝ? እኔ ብቻ ነኝ እንደ እህት የምላት፣ እሷ ግን ለእኔ ጥላት ናት። ለምንድን ነው ሰው ከምታስቀጥረኝ እራሷ መታ ማትገለኝ? እንደገና ገኒም በጣም ደነገጠች፣ በጣም አዘነች። ሁሉም ቤተሰብ አዘኑ ማለት ነው። ደህና ሁኑ።